Than Spanish or
No, in reality, I feel from nowhere. I don't feel from somewhere. I mean, I love every place. Now I'm living in Norway and I love Norway. And when I was in Spain, I love Spain. And I'm here in London. And yesterday.
Yeah, but if You look at your work, the inspiration and the colors are not from Norway.
No, absolutely not. I think the matter is, I think when it's not only because I born in Ethiopia. I've been living in the West African countries, in Mali, in Burkina, and in Togo, and all these countries. And of course, it is.
ከዚህ ነዋሪነቱ በሀገረ ኖርዌይ ከሆነው ወጣት ኢትዮጵያዊ ሰዓሊ ጋር የተዋወቅነው በለንደን ከተማ በሚገኘው Gallery of African Art ውስጥ በ2 ወራት ያህል ለሕዝብ ለመታየት የቀረቡት የ abstract ማለት መልእክታቸው በግልጽ የማይታይ ስዕሎቹ ትዕይንት ለተጋበዙ እንግዶችና ለ art ሰብሳቢዎች ወይም ገዢዎች collectors በተከፈተበት ምሽት ነበር። ዕለቱ እንደ ኢትዮጵያ አቆጣጠር ሐሙስ የካቲት 16 ቀን 2009 ዓ.ም ሲሆን በፈረንጆች ደግሞ February 23 2017። እንደ አውሮፓውያን አቆጣጠር በ1978 ዓ.ም. አዲስ አበባ ከተማ የተወለደው ዳንኤል በ6 ዓመቱ ወደ ስፔን ሀገር በመሄድ በባርሴሎና ከተማ ለ7 ዓመታት ያህል ከሀገሩ ውጪ ኖሯል። ከዚያም በ13 ዓመቱ ወደ ኢትዮጵያ ተመልሶ በጣሊያን Cultural Institute በመግባት ትምህርቱን ተከታትሏል። በዚህም ኢንስቲትዩት ሲማር ነበር ከሕፃንነት ዕድሜው ጀምሮ ያደረበትን የሰዓሊነት ምኞቱን ፈር ያስያዘውን የኪነ ጥበብ ታሪክ መማርና ሙያውንም ማዳበር የጀመረው። የዳንኤል የሰዓሊነት ውሳጣዊ ስሜት የተቆሰቆሰው በልጅነቱ ደርሶ የወደዳቸውን በሀገራቸውና በመላው ዓለም እውቅ በሆኑት እጅግ የተከበሩ የዓለም ሎሬት ሜትር አርቲስት አፈወርቅ ተክሌ abstract ስዕሎችን ካየበት ጊዜ ጀምሮ ነበር። በስፔን ሀገር ቆይታው ጋውዲንና ቴፔስን የመሳሰሉ ታላላቅ የካታላን አርቲስቶችና በኋላም በተለያዩ የምዕራብ ሀገሮች በመዘዋወርና በመኖር ያካበተው ልምድም እንዲሁ ለሙያው መዳበር ከፍተኛ አስተዋጽኦ አድርገውለታል። ዳንኤል ካሁን በፊት ስዕሎቹን በማሊ፣ በስፔን እና በኖርዌይ እንዲሁም በለንደን በማሳየት ሲሆን በተለይም ባለፈው ዓመት በዴንማርክ ሀገር ተሰጥኦ ያላቸው ምርጥ ወጣት አፍሪካውያን ሰዓሊዎችን ያካተተ ዝግጅት ውስጥ እንዲካፈል መጋበዙ ሊጠቀሱ ከሚገባቸው ውጤቶቹ አንዱ ነው። የተለያየ ዋጋ ያላቸው 14 በሸራ ላይ በተለያዩ ቀለሞች የተሰሩና በሁለት ወለል ላይ በተሰራው ጋለሪ ውስጥ የቀረቡትን ስዕሎች ለመጎብኘትም ሆነ ለመግዛት የተገኙት ኢትዮጵያውያኖች ቁጥር እዚህ ግባ የሚሉት ባይሆንም የሌሎቹ እንግዶች ቁጥር ግን ጥቂት የሚባል አልነበረም። በሞቃት ፈገግታ የተሞላውና በገጽታውና በአነጋገሩ ሙሉ በራስ የመተማመን ስሜት የሚነበብበት አርቲስት ዳንኤል ከእንግዶቹ ጋር ሀሳብ ሲለዋወጥ እንደነበረ ሁሉ ለእኔም ሙያውንና ራዕዩን በተመለከቱ ጉዳዮች ላይ ለአንድ አፍታ እንዳነጋግረው እድል ሰጥቶኛል።
ዳንኤል ሙሉጌታ እባላለሁ። ያው artistic ስሜ ወይ በአርቲስት ላይ የምታወቀው በዳንኤል ሶሬሳ ስም ነው። ይኸው እዚህ ለንደን እንገኛለን። የአዲሱ ኤግዚቢሽን African Art Gallery። የአርቲስትነት አንዳንዴ አርቲስት ሆነ የምትወለድ ይመስለኛል። አርቲስት ለመሆን መማር አይቻልም። ለሰዓሊ ለመሆን ትማራለህ፣ ግን አርቲስት መሆን አትችልም ተምረህ። እኔ እንደማስታውሰው ከልጅነት ጀምሬ ነው ያው ደብተሮች ላይ የምቸከችክም የነበረው። በዛን ጊዜ አርቲስት ወይ ሰዓሊ ሲባል ከዱርዬ ጋር ነበር associate የሚደረገው እና እኔ ቤት አስታውሳለሁ፣ አንተ ይህንን መጫርተውና ሂሳብ ስራ ወይ ሌላ ነገር ተማርን ባል ነበር። ለምን art concept ኡ በዛን ጊዜ በጣም ደሃ ነበረ ነው። ስለ art ብዙም interest ም አልነበረንም። ግን ኢትዮጵያ ውስጥ ስታይ እንዳለ ሙሉ ለሙሉ art ነው። ቤተክርስቲያኖችን ብታይ፣ የድሮ ስዕሎችን ብታይ እንዳለ ከ art ጋር የተያያዘ ነው። ግን ትልቅም እውቀትም አልነበረንም በዛ ጊዜ። በ art ደረጃ የበለጠ የምናውቀው የአፈወርቅን ተክሌ ብቻ ነበረ በዛን ጊዜ። Calendar ኡም ስላለን ነው። በየቤታችን የአፈወርቅ ተክሌ calendar ነበረን። እድሜ ለ calendar ኡ ነው ብዙ ጊዜ ስለ አፈወርቅ ተክሌ ያወቅነው እንጂ ብዙም ስለ art እውቀት የለንም ነበር። አሁን እኔ በእርግጥ በልጅነቴ ነው የወጣሁት። እኔ በ6 ዓመቴ ነው የወጣሁት ከኢትዮጵያ። ግን በ6 ዓመቴም ራሱ እያለን ያስታውሳለሁ፣ ትምህርት ቤት ሲሄድ አባቴ የደብተሮቹን ሉክ ይቆጥር ነበረ። በዛን ጊዜ 32 ሉክ፣ 16 ሉክ እና 50 ሉክ ደብተሮች ነበሩ። እና ጠዋት ስወጣ ቆጥሮ ስመለስ፣ ለምን መሰለህ መቁጠር የጀመረው? እኔ ልጅ እያለ እጭር ነበረ፣ ሲቆጣኝ ደግሞ ቀደው ነበር። በኋላ በሳምንቱ ደብተሩ አንሶ በቃ አንድ ሉክ ይዤ ቤት እገባ ነበር። ስለዚህ ጠዋት ስወጣ ይቆጥር ነበረ። ይኸው 16 ሉክ አለ፣ ስትመለስ 16 እና ትገደዳለህ። Art ን develop ማድረግ አትችልም። ለምን ብትል እንደነገርኩ አርቲስት ነኝ ወይ ሰዓሊ ነኝ ሲባል በዛን ጊዜ ሁሉም ሰው የሚፈልገው እቤት ገንዘብ ይዘህ እንድትገባና ልጆች እንድታበላ ወይ ቤተሰብ እንድትረዳ ነው። ስለዚህ art ምንም ምንም ትርጉምና ጥቅም እንደማይሰጥ ያውቃሉ። ስለዚህ በ art በኩል ማንም አይገፋፋህም ነበረ። ግን ዛሬ even ቴሌቪዥን ላይ ስታይ፣ እነዚህ አዲስ የሚሰሩት ፊልሞች ስታይ ስለ አርቲስት ይወራል፣ ስለ art ይወራል። ትልልቅ አርቲስቶች አሉ። አዲስ አበባ ውስጥ አሁን በቅርብ ጊዜ የአዲስ አበባ International Photo Art Festival እየተዘጋጀ ነው፣ ተዘጋጅቷል። ያዘጋጀችውም ኢትዮጵያ አርቲስት አይዳ ሙሉነህ ነች። እሷም ትልቅ ትልቅ ስራን የሰራችው ያንን ኤግዚቢሽን ወይም ያንን ፕሮግራም ኢትዮጵያ ውስጥ እንዲሆን ያደረገችው እሷ ናት። ከሷ ሌላ ደግሞ መአት አርቲስቶች አሉ። International የታወቁ ብዙ አርቲስቶች አሉ። ወሰኔ ወርቁ አለ፣ እዚህም exhibit አድርገዋል። እንዳልኩ አይዳ ሙሉነህ international የታወቀች photographer ናት። ጁሊ ምህረቱ አለች፣ አሜሪካን የምትኖር፣ ከ African አርቲስቶች she's the most expensive African artist ነች። እነ ሉል ሰገድ ረታ። ስለዚህ ኢትዮጵያ ውስጥ አሁን አፍሪካ ውስጥ ብናይ ኢትዮጵያ is a big source of art። ዛሬ ኢትዮጵያ ውስጥ ድሮ ሯጭ ብቻ ነበረ። አሁን ግን ሯጭም አለ፣ ቆንጆ አርቲስቶችም አሉ። እንደ ሯጮች ነን፣ እየሮጥን ነው፣ ቶሎ ቶሎ እየሄድን ነው። ስለዚህ art ኢትዮጵያ ውስጥ ትልቅ ቦታ አለው። ሰውም እየበለጠ እየገባውም ነው፣ እየገፋም ነው፣ እየረዳም ነው። በፊልም ደረጃ፣ በስዕል ደረጃ፣ በሙዚቃ ደረጃ፣ በጽህፈት ደረጃ። ስለዚህ ኢትዮጵያ አሁን በ art በኩል ጥሩ ደረጃ ላይ ያለች፣ ማለትም ገና ጀማሪ ነን፣ ገና ብዙ ይቀረናል። ግን at least አንድ ትንሽ የ proverb አለ፣ ታንዛኒያ ውስጥ ነው የሚሉት። ምን ይላሉ? "Little is better than too little።" ስለዚህ እቺ ትንሿ ትልቅ ነገር ነች፣ ግን ገና ብዙ ይቀረናል። ስለዚህ አብረን አርቲስቶች ሁላችንም ተባብረን በደንብ በትክክል መስራትና art ኣችንን ማሳደግ አለብን። Art ማሳደግ ማለት ህዝብ ማሳደግ ነው፣ ሰው ማሳደግ ነው። ስለዚህ art ከሁሉም ጋር አብሮ የተያያዘ ነገር ስለሆነ just ሁላችንም enjoy እናደርገውና እስኪ ወደፊት እንግፋበት። እኔ እንደሚመስለኝ አንዳንድ ጊዜ ሁለት አይነት አስተያየት አለ። አንድ personal አስተያየት ነው። በ personal አስተያየቴ ስራዬ የትም ቦታ መድረስ የሚችል ስራ ነው። ማለትም የትም ቦታ exhibit ላረገውና የትም ቦታ ላሳየው የምችለው ስራ ነው። ለምን? አምኜበት የሰራሁት ስራ ነው። ግን በጋለሪ ደረጃ ደግሞ እኔ ብዙ ጊዜ ጋለሪው አይደለም ያንተ ቦታ የት አለ የሚልህ፣ ህዝቡ ነው፣ ሰው ነው። ሰው ስራህን ሲወደው ነው። ስለዚህ እርግጥ አንተ እንዳልከው ትልቅ ባህር ነው፣ ግን መዋኘት ከቻልኩ ቆይቻለሁ። ስለዚህ ምንም ጭንቀት የለብኝም። ዋኝቼ ዋኝቼ እወጣለሁ። አዎ፣ ዋኝቼ እወጣለሁ። ችግር የለም።
እዚህ ከተማ ወይም መንገዱን ታውቀዋለህ። It's one of the most important street in London እና እዚህ ደግሞ ትልልቅ አርቲስቶች ኤግዚቢሽን ያደረጉበት ቦታ ነው እና ስሜቱን ልነግርህ አልችልም። You know፣ ትልቅ ስሜት ነው። ግን ስሜቴ በሁለት በኩል ነው። አንድ እዚህ ኤግዚቢሽን በማድረጌ ደስተኛ ነኝ። ሁለተኛ ደግሞ ሰውን የኔን ስራ በማየቱ ደስተኛ ነኝ። ስለዚህ አንዳንዴ የኔ ስራ እንደው አንዳንዴም ለሰው ስጦታ ነው። ለምን art እንደዚህ አይነት ስራ ማለት ሀሳብህን፣ ስሜትህን፣ ሃይማኖትህን፣ ምኞትህን፣ ህልምህን ሁሉ ጠቅልለህ በአንድ ጨርቅ ብቻ ለጥፈህ የምታሳየው ነገር ነው። ስለዚህ ዝም ብሎ የቀለም combination አይደለም። ህይወቴ፣ ታሪኬ፣ ሀገሬ፣ ህዝቤ፣ ችግሬ፣ ደስታዬ፣ ሁሉም ነገር በእያንዳንዱ corner ላይ ተደብቃ ለሚያነበው ይነበብለታል፣ ለማያነበው ደግሞ አይቶት ይደሰተዋል። የማያነበው just ይየውና የተሰማውን ስል ያነበዋል ስልህ አንዳንዴ ሁል ጊዜ ማለትም አንድ እምነት የማይታይ ነገር ነው። ስናምን አናየውም፣ ግን እንዳለ እናውቃለን። ስዕልም እንደዛ ነው። አንዳንዴ ነገሮች በትክክል ማየት የለብህም። ስለዚህ ወይ ወፍ አለ ወይ አሳ አለ ብሎ መፈለግ ሳይሆን ከፊቱ ስትቆም ስሜቱ ምንድን ነው? አሁን ይሄ ሙሉ ለሙሉ ይሄ ስለ scroll ነው። Scroll ማለት ይሄ አሁን የኢትዮጵያ እነዚህ ኢትዮጵያ ውስጥ ወይም አበሻ የሆነ ሰው በሙሉ ይህንን ስዕል ሲያይ የራሱ ስራ ወይ የሀገሩ ስራ እንደሆነ በትክክል ያውቀዋል። ለምን ወደ እሱ ይስበዋል። ስለዚህ አንዳንዴ just ስሜትህን ክፍት አድርገህ ብቻ ብዙ አለማሰብ፣ just ማየት ብቻ ነው። ማንበብ ካልቻልክ ስዕሉ ያነብሃል አንተን። አዎ። በጣም አመሰግናለሁ። አመሰግናለሁ። በጣም አመሰግናለሁ።